ውድ የፍጻሜ ማንቂያ ሚዲያ ቤተሰቦች፣ እንኳን ለ2018 ዓመተ ምህረት አዲስ ዘመን አዲስ ዓመት በሰላም አደረሰ። 2017ን ወደኋላ ጥለን ደግሞ አዲሱን ዓመት አዲሱን ዘመን የተቀበልንበት እግዚአብሔርን የምናከብርበት አዲስ ዘመን ውስጥ ገብተናል። አዲስ ዓመቱን ምክንያት በማድረግ አንድ 4 ደቂቃ አብረን የእግዚአብሔርን ቃል እንማማራለን። በዚህ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9 ያለውን የእግዚአብሔርን ቃል የእግዚአብሔርን ሐሳብ በውስጤ እግዚአብሔር እንዳስተላልፍላችሁ ደግሞ በዚህ ቃል እንድንባረክበት እግዚአብሔር የሆነ ነገር እንድናገር ስለፈቀደልኝ ላካፍላችሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበረ። እንግዲህ ከውሃው መናወጥ በኋላ በመጀመሪያው የገባው ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል እግዚአብሔር ቃል። እንግዲህ በዚህ ውስጥ የቀረልኝ ነገር ምንድን ነው? ለብዙ ዘመናት በውስጣችን ተሸክመነው ያለነው ችግሮች ሊኖሩ ይችላሉ። ካለፉት ዓመታት ከ2017 ይዘነው ወደዚህ ዓመት የመጣነው የሆኑ የሆኑ ነገሮች ይኖራሉ ውስጣችን ላይ፣ ምናልባት በሐዘን፣ ምናልባት በችግር፣ ምናልባት በተለያየ ነገር የሰው ልጅ ብዙ ነገር ይገጥመዋልና በህመም ሊሆን ይችላል። በዚሁ በዮሐንስ ወንጌል ምዕራፍ 2 ከቁጥር 25 ላይ አንድ እንዲህ የሚል ቃል አለ። ኢየሱስ ሰዎችን ያውቅ ነበርና ማንም ሊመሰክርለት አያስፈልገውም ነበር ይላል። እዚህ ጋርም እንዳነበብነው ከሆነ ኢየሱስ ወደዚህ ሰውዬ ወደዚህ ለብዙ ዘመናት ለ38 ዓመት ያህል ተኝቶ ወደ ነበረው ሰውዬ ሲመጣ ለብዙ ዘመናት ተኝቶ እንደነበረ ያውቅ ነበር ይላል። ሰው ሊመሰክርለት አልፈለገም ስለኛ ማንነት። ስለዚህ ሰውዬ ሰው ሊመሰክርለት አልፈለገም፣ ሰው ሊነግረው አልቻለም። ጌታችን እንዲሁ አወቀ። መጀመሪያው ብዙ ዘመን ተኝቶ በውስጣችን ብዙ ችግር አለን ሰዎች አለ። ያውቃል እኮ ጌታችን ኢየሱስ ያውቃል። ማንም እግዚአብሔር ፊት ችግሮቻችንን ሊነግርልን አይችልም። እኛና እርሱ ብቻ ነው የምናውቀው ውስጣችን ያለው ለብዙ ዘመን ይዘን ያለነው ሸክማችንን የሚያውቀው እሱ ብቻ ነው። በዛም አይደል እናንተ ደካሞች ሸክማችሁ የከበደባችሁ ኑ ወደ እኔ እኔም አሳርፋችኋለሁ። ያሳርፋል ጌታ ኢየሱስ። እኔ በዚህ በ2018 ለሁላችንም የምመኘው ሸክማችንን ጌታ እንዲቀበልልን፣ ችግር ሆኖ ይዞን የነበረውን ነገር እኛ በእግዚአብሔር ስም ይዘነው ተሻግረን ችግራችንን ተሻግረን የምናልፍበት ዘመን፣ በሽታችንን ጥለን የምንነሳበት ዘመን። አያችሁ፣ አሮጌውን 2017 ዓመተ ምህረት ጥለነው ወደኋላ ጥለነው እንደመጣ ችግራችንንም ጥለን የምንሻገርበት ዘመን እንዲሆን እመኛለሁ። በእውነት ጌታችን ይችላል። እርሱ ወደኛ ይምጣ እንጂ ያግኘን እንጂ የማይፈታ ነገር የለም። አብርሃምን በዘፍጥረት 12 ላይ ማንበብ ትችላላችሁ። ውጣ አለው። ውጣ ከዘመዶች፣ ውጣ ካለህበት ሁኔታ። የአባቱን ጣዖት ተሸክሞ ይሸጥ ነበር። የማይናገሩ፣ የማይጋገሩ፣ ሊረዱ የማይችሉ፣ ሊራዱን የማይችሉ ነገሮችን አብርሃም ተሸክሞ ይዞር ነበረ። ብዙ አምላክን ፈለገ በዙሪያው፣ የፀሐይ አምላክን የተሸከማቸውን እነዛን የተቀረጹ ጣዖታትን አድኑኝ እያለ ተማጸነ። ሊያድኑት አልቻሉም።
ነገር ግን ሕያው የሆነ አምላክ ይሄ የኛ ጌታ ነው። አያችሁ፣ መጣ፣ ደረሰለት። አብርሃም አለ ውጣ፣ ጥለህ ውጣ ያለህበት እባርክሃለሁ፣ ምድሪቱን አወርስሃለሁ፣ ዘርህን አበዛለሁ። አያችሁ፣ ዛሬ ይባርካችኋል። ጥላችሁ ውጡ። የማይሰሟችሁን አማልክት ጥላችሁ ውጡ። በእጅ የተቀረጹ ሊያናግሩ የማይችሉ፣ ሊመልሱ የማይችሉ፣ ጸሎት ሊሰሙ የማይችሉት፣ ሊረዱን የማይችሉት፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም። ጣዖቶቹን እኮ ሰዎቹ የሰሯቸው ሰዎች በእድሜ ይበልጧቸዋል። አይገርም? እኛ አምላክ ግን ፈጥሮን ለዘመን የለውም፣ ለጅማሬ የለውም፣ መጨረሻ የለውም። አልፋና ኦሜጋ እኔ ነኝ ብሏል። ስለዚህ ወደዚህ ጌታ እንድትመጡ ጌታችን ኢየሱስ ክርስቶስ መስቀል ላይ ዋጋ የከፈለው ሰዎች ሁሉ ይድኑ ዘንድ ነው። ሰዎች ሁሉ ይድኑ ዘንድ እግዚአብሔር እንዲወደዳት ዓለም የጌታን ስም የሚጠራ ሁሉ ይድናል ግን ተብሎ ተጽፏል። ወደዚህ ጌታ እንድትመጡ ጋብዛችኋለሁ። በዚህ 2018 ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ የምትቀበሉ እውነት የሚያሳርፍ ነው። እኔ ስለቀመስኩት ነው፣ እረፍቱን ስለቀመስኩ ነው የምላችሁ እና ወደ እኔ ኑ ብሏል ጌታ። እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም። ትልቁ ነገር ያ ነው የሚያስፈልገን፣ ሰላም፣ የውስጥ እርካታ ያስፈልገናል። ዓለም ላይ የፈለገ ነገር ብናደርግ አይሞላም፣ ቀዳዳ ነው። ብዙ ነገር አይተናል። ራሷን ልትጠፋ ነው ዓለም። ስለዚህ ወደዚህ ወደማይጠፋው ጌታ፣ ወደማያልፈው አምላክ፣ ወደ ዘላለማዊው አምላክ ደግሞ የዘላለምን ዓለም ወዳዘጋጀልን ወደዚህ ዓለም ነው። ወደዚህ ዓለም ተቀላቀሉ፣ ወደዚህ መንግስት ግቡ፣ ወደ ኢየሱስ ነው። ይሄን ነው እኔ በ2018 ለሁላችሁም ስለምወዳችሁ ነው ይሄን የምናገረው፣ ስለምወዳችሁ ነው። የእግዚአብሔር ቃልም በዚህ ልክ እና ከዚህ በላይ ደግሞ እግዚአብሔርን ቃል እንናገራለን፣ እንመሰክርላችኋለን። ወደፊትም እንግዲህ ከጎናችን ሆናችሁ subscribe በማድረግ share በማድረግ ለብዙዎች እንድታደርሱልን እንጋብዛችኋለን። እንግዲህ አንዱ ትልቁ እቅዴ በ social media ው ላይ ንቁ ተሳትፎ ማድረግ ነው። ያም የጌታዬን የኢየሱስ ክርስቶስን ስም በመጥራት ሰዎች ይህን ስም እንዲያውቁ የመጨረሻው ዘመን ላይም የመጨረሻው ትውልድ እንደመሆናችን ደግሞ ትውልድ እንዲነቃ የበኩሌን ጥሪዬን ለማስተላለፍ ነው። እግዚአብሔር ይመስገን የተወሰነውን አሳክቻለሁ። 2018 ደግሞ እንግዲህ ሰፋ ያለ ነገሮችን ይዤ እቀርባለሁ ብዬ አስቤያለሁ። እግዚአብሔር ደግሞ በሁሉ ረድቶኝ ዛሬን አድርሶኛል። ነገንም ከነገ ወዲያንም ከእቅዴ ጋር አብሮ ቀድሞ እያሳካልኝ እንደሚሄድ አምናለሁ። የመጀመሪያው ትልቁ በሶስት ዋና ዋና ነገሮችን ማስተላለፍ እፈልጋለሁ በዚህ ሚዲያ ላይ። እናንተም subscribe በማድረግ አገልግሎታችንን share በማድረግ ደግሞ ሌሎች እንዲሰሙ ይህንን ሚዲያ እንድትደግፉልን ከኛ ጋር ሆናችሁ የእግዚአብሔርን መንግስት እንድንሰራ ይህን የመጨረሻውን ዘመን ትውልድ እንድናነቃቃለት ለጌታችን መንግስት እንድናበቃ። ነገር ግን ትልቁ እገዛችሁ ምንድን ነው? Subscribe በማድረግ share በማድረግ ነው። አዎ ሰሞኑን ጥሩ እንቅስቃሴ ያለው subscribe እየተደረገ ነው። በዚሁ እንድትቀጥሉልን ነው። እግዚአብሔር ይባርካችሁ። ዋና ዋናው የዚህ ሚዲያ ፕሮግራም የመጀመሪያው ዘመኑን መዋጀት በሚል ፕሮግራም በሳምንት 3 ቀን ዓለም ላይ የሆነ ያለውን ነገር ከመጽሐፍ ቅዱስ ጋር እያያያዝን መጽሐፍ ቅዱስስ ምን ይላል እያልን በሳምንት 3 ቀን የምናቀርብላችሁ ነው። እሱም እንድታውቁት ያክል ማክሰኞ፣ አርብና ቅዳሜ እግዚአብሔር ቢረዳን ከቀጣይ ሳምንት ጀምሮ በሰፊው የምንጀምረው ነው። በደንብ ትኩረት አድርገን የምንሰራበት። ሁለተኛው ደግሞ በወንጌል አገልግሎት ማገልገል ነው። እሱም ሰኞ፣ ረቡዕና አርብ ምሽት ላይ ከ2 ሰዓት እስከ 4 ሰዓት ዓለም ላይ የተከናወኑ እኛም ሀገር ላይ የተከናወኑ ነገሮችን እንደ ዜና እናቀርብላችኋለን። ይህም በሳምንት 3 ቀን ይሆናል። ማክሰኞ፣ ሐሙስና እሁድ ማለት ነው። እንግዲህ ከጎናችን ሆናችሁ subscribe በማድረግ share በማድረግ ለብዙዎች እንድታደርሱልን እንጋብዛችኋለን።
ልታግዙ የምትፈልጉ ካላችሁ እኔ ግዴታ አይደለም ይሄ ወንጌል እኔ የመስራት ግዴታ አለብኝ። በጌታዬ ጥሬ ነው። በቃ ወንጌል የመስራት ጥሬ ነው። ግን አንዳንድ ነገር ያስፈልጋል። ምናልባት ሰፋ ያለ ነገሮች ያስፈልጋል። ጥሩ ካሜራ ሊያስፈልገን ይችላል። ደግሞ በእግዚአብሔር ቃልም እውቀት ከኛ ጋር በመንፈስ ቅዱስም በተለያየ ስጦታ ያላችሁ ሰዎች፣ የቃል ስጦታ ያላችሁ፣ የወንጌል ማስተማር ስጦታ ያላችሁ፣ የመፈወስ ጸጋ ያላችሁ፣ የጸሎት ጸጋ ያላችሁ ሰዎች ከኛ ጋር አብራችሁ መስራት ትችላላችሁ። ሚዲያችን ለእናንተ ክፍት ነው። አልጋችሁን ተሸክማችሁ የምትሄዱበት፣ በሽታችሁን ጥላችሁ የምትራመዱበት፣ ችግራችሁን ወደኋላ ብላችሁ የምታልፉበት ዘመን ይሁንላችሁ። የመሻገር የማለፍ ዘመን ይሁንላችሁ። ይህ ዘመን ነገሮችን ትታችሁ የማለፍ፣ ንቃችሁ የማለፍ፣ አያችሁ፣ ለህይወት የማይሆኑ ነገሮችን ትታችሁ የምታልፉበት ዘመን ይሁንላችሁ። ጣዖታትን ጥላችሁ የምትወጡበት ዓመት ይሁንላችሁ። ወደ አዳኙ ወደ ኢየሱስ ወደ ሞተላችሁ እንድትመጡ ጋብዛችኋለሁ። ተባረኩ።